ግን የገለጽኩት አገላለጽ ይመስለኛል። ተቀምጠናል። በእንደዚህ አልጠበቀችኝም እኔን ማለት ነው።
ምክንያቱም ጓደኛሞች ነና። እኔ ደግሞ ባሌ በጣም ምርጥ ባል ነው። ልክ እሱ በጣም ሚስቱን የሚወድ
ነገር ማማዬ በጣም ምርጥ ሚስት ነች። ምርጥ ማለት ነው። አፍቃሪ ነች በጣም ማለት ነው።
Thank you.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ቲዩብ ቻናል ተከታታዮች እንዴት ናችሁ?
ተከታታዮች
እኛ ደህና ነን። ዛሬ ከባቦ ቲዩብ ተከታታዮች ጋር የመጣልንን ጥያቄ ልንመልስላችሁ መተናል።
መተናል።
ስለዚህ ወደ ጥያቄው ከመግባታችን በፊት ግን ለባቦ ቲዩብ አዲስ የሆናችሁ subscribe አድርጉ። ለእኛ ደግሞ ቤተሰቡን ከፈለጋችሁ ምንድን ማድረግ ያለባችሁ?
ኢያድ and ሳዲ Vlog ብላችሁ
ከታች ደግሞ መጀመሪያ comment ላይ ወይም description ላይ የኛ link አለላችሁ፣ መታችሁ ቤተሰብ መሆን ትችላላችሁ። ቆንጆ ቆንጆ አስተማሪ ቪዲዮዎች አሉ ቻናሎቻችን ላይ፣ መታችሁ ቤተሰብ ሁኑ ማለት ነው።
አዲስ ስለሆን ደግሞ አበረታቱን
እያለቻችሁ ነው እንግዲህ።
ቤተሰብ ደግሞ ስለምትሆኑ በጣም ነው የምናመሰግነው።
አሁን ቀጥታ ወደ ጥያቄዎች ነው የምንሄደው።
የመጀመሪያ ጥያቄ ራሳችሁን አስተዋውቁ። ስም፣ የየት ሀገር ልጆች ናችሁ? ስደትስ ምን ያክል ጊዜ ሆኗችኋል?
Okay፣ እኔ ልጀምር?
ቅድሚያ ለሴቶች።
ቅድሚያ ለሴቶች።
Okay፣ እኔ ሰዓድ ይባላለሁኝ። የወረባቦ ልጆች ነን። ስደት እኔ 8 ዓመት ሆኖኛል።
Okay፣ እኔ ደግሞ እያድ እባላለሁኝ። እኔም የወረባቦ በደቡብ ወሎ ዞን ወረባቦ ወረዳ ቦከክሳ የምትባል ከተማ እዛ ነው
ቦከክሳ። ስደት ምን ያክል ጊዜ
የተወለደው። ስደት እዛ አሁን ሶስተኛ ዓመት ጨርሻለሁኝ እኔ ማለት ነው።
Okay፣ ሁለተኛው ጥያቄ እንዴት ተዋወቃችሁ? ከተጋባችሁ ስንት ዓመት ሆናችሁ? ልጆች ሳላችሁ ወይ?
Okay፣ እኔ ልመለስ መጀመሪያ። የተዋወቅነው እንደነገርናችሁ አንድ አካባቢ ነው ያደግነው።
የአንድ ሰፈር ልጆች።
የአንድ ሰፈር ልጆች ነን። የተማርነውም አንድ ትምህርት ቤት ውስጥ ነው። ስለዚህ የጠበስኳት
ከሱ በላይ ደግሞ እኔ በጣም የምወዳት እንደ እህቴ የማያት ጓደኛዬ ለሱ የአክስቱ ልጅ ነበረች።
አንድ የአክስቴ ልጅ ነበረች እና የእሷ best friend ዷ ነበረች እሷ ማለት ነው። እና እናት አሁንም ማለት ነው።
ነበረች፣ ናት።
አሁንም ናትና በአጋጣሚ እዛው የአንድ ትምህርት ቤት ስለሆነ የምንማረው እዛ ነው ማለት ነው። እንግዲህ አፈፍ ያደረኳት።
ሶስተኛው ጥያቄ ስንሄድ ወደ ዩቲዩብ እንደተቀላቀላችሁ የዛሬ ዓመት አካባቢ አንተ በጣም ጠቃሚ የኦንላይን ትምህርት ማስተማር ጀምረህ ትተህ ሰዓዲን ይዘህ መጣህ። ግን ወዲያው ከሚዲያ አጠፋሃት። ችግሩ ምንድን ነው? የትምህርትስ መቆም የሰዓድስ መጥፋት ምንድን ነው?
ወደ ዩቲዩብ እንደተቀላቀላችሁ ለሚለው እንግዲህ መጀመሪያ ዩቲዩብ የዛሬ 2 ዓመት ነው።
ከዛ በላይ ይሆነዋል።
ከዛ በላይ ወደ 3 ዓመት እየሆነው ነው።
ትምህርት ከጀመረ
በነገራችን ላይ ሳኡዲ ውስጥ ብዙ ዩቲዩበሮች ባልነበሩበት ሰዓት፣ ለምሳሌ እነ ወሎ ቲዩብ በነበሩበት ሰዓት አብሬ እነሱ ጋር ነበር የጀመርኩት እና በዛ ሰዓት ትምህርቱን እንግዲህ የጀመርኩት ዩቲዩቡን የተቀላቀልኩበት ምክንያት የተቀላቀልኩበት የሆነ እኔ በጣም የማስተማር ፍላጎት ስለነበረኝ የተለያዩ subject ኦችን አስተምርበት ነበር ዩቲዩብ ቻናሉ።
ማስተማሪያነት ነበረ።
ነገር ግን ታዝቤያችኋለሁ ማለት ነው። ታዘብኳችሁ። ይህ ሰው ልጅ መማር አይፈልግም። ያው እንግዲህ ሰዓድ እንዴት መጣች ለሚለው አሁን ልነግራችሁ ነው ማለት ነው። ብትገቡ ቻናሌ ላይ አሁን በጣም የማስተምርባቸው እንትኖች አሉ፣ ግን private አድርጊያቸው ነው እንጂ ማለት ነው። እና እነሱ አላያችኋቸው፣ ማየት አትፈልጉም እነሱ ማለት ነው። ትምህርቱ ላይ
ዜሮ።
እና ያ በጣም አልታይ ሲል በቀጥታ ወደ ምን የመጣሁት እቺን የመሰለች እንግዲህ ልጅ ይዤ ከቻልኩ ማለት ነው። እና እሷ ያመጣችበትና እኔ ወደ ዩቲዩብ ቻናል ዩቲዩብ የተቀላቀልኩበት ምክንያት ይሄ ነው። መታ ወደ ጠፋች ነው ያላችሁት። በአጋጣሚ በጣም ስራ ይበዛ ነበረ።
በስራ ምክንያት
ትንገራችሁ እንግዲህ እሷ ይሄንን ማለት ነው የጠፋችበትን።
አዎ፣ በእኔ ምክንያት ነው የጠፋው። ምክንያቱም እኔ ቪዲዮዎቹን መስራት አልቻልኩኝም በስራ ምክንያት። ያ ሲሆን ግዴታ ለማቆም ተገደድን ማለት ነው። አሁን ግን ነገሮች ስለተስተካከሉ ወደ ባቦ ዩቲዩብም የመጣንበት ዋናው ምክንያት መመለሳችንን ለማሳወቅ፣ ወደኛ ቤተሰብ እንድትሆኑ ለመጋበዝ ጭምር ነው።
ከዛ እኔ ደግሞ ወደ ከዩቲዩብ ለረጅም ወራት ጠፍቼ ነበር እንደምታውቁት። የጠፋሁበት ዋነኛ ምክንያት የግሌን ስራ መጀመር ነበረብኝና እንደነገርኳቸው ፌስቡክ ላይ ከዚህ በፊትም ላይ
በስራ ምክንያት ነው ወደ ከዩቲዩብ ለመጥፋት።
አዎ፣ እና ከዛ በኋላ እኔ የራሴን ስራ ጀምራለሁ ብዬ ስጣጣር አሁን ግን አልሐምዱሊላህ አልሐምዱሊላህ ተስተካከለና ሁሉ እንደገና ተመልሰን መተናል።
አሁን ነገሮች ሲስተካከሉ
ስለዚህ መተንላችኋል ማለት ነው።
ኢንሻአላህ ከዚህ በኋላ ደግሞ እንደማንጠፋ ተስፋ እናደርጋለን።
አዎ።
ለድምጼ ደግሞ ይቅርታ ትንሽ ጉንፋን ስለ
ጥያቄ የትምህርት ቤት ገጠመኞቻችሁ በተለይ የዘጠናዎቹ የቦኮክሳ ትምህርት ቤት ትዝታ ደስ የሚል ገጠመኝ ካላቸው አሳዛኝም ካለ ነው የሚለው።
እንዴ
በነገራችን ላይ ዘጠናዎቹ የሚለን ባቦ ይቅርታ፣ ባቦ ዘጠናዎቹ ውስጥ ትምህርት ይመስለኛል። እኛ ወደ 95 አካባቢ ይመስለኛል።
95 96 የአንድ ክፍል ተማሪ ነን።
እና ዘጠናዎቹ በጣም ትዝታ ስላለው ነው ባቦ፣ እርግጠኛ ነኝ። በጣም የሚገርም ነበር ትምህርት ቤቱ። ዘጠናዎቹ ላይ እነሱ በጣም ደስ የሚሉ ነበር። እኔ እነሱ በሚማሩ ሰዓት እኔ ህፃን ነበርኩ።
በነገራችን ላይ በእኛም ጊዜ ደስ ይል ነበር። ሁሉም የራሱን ጊዜ ነው የሚያመሰግነው።
እና ዘጠናዎቹ ማለት የገባ ነው ከ95 ጀምሮ ነው። ስለዚህ ዘጠናዎቹ የሚለው ያጠቃላል ማለት ነው አለ 95 ስለሚል ስለዚህ
በዛ ጊዜ ምን አይነት life ሊኖር ይችላል ማለት
በዛን ሰዓት በቃ በጣም መምህር የምንፈራው እንግዲህ የመምህር አክብሮታችንና መምህርን የምንፈራው ነገር ነው በዛ ሰዓት ያለን ገጠመኝ እንጂ በቃ መምህር በዚህ ሲመጣ በዚህ ነበር የምንሄደው እኛ። ይሄ ነበረ በቃ ያለው የነበረ ሁኔታ እንጂ ሌላ ገጠመኝ የለንም።
አምስተኛ፣ ወረባቦ ብዙ የትልልቅ ሸሆች ሀገር ነው። ብዙ አሊሞች አሉ እና የሚዲያ ሰው ግን ከወረባቦ የለም። እስኪ ስለ ወረባቦ የሆነ ነገር በሉ፣ የባቦ ቤተሰቦች ይወቋችሁ ወረባቦ ይላል።
አዎ፣ ወረባቦ ማለት ትልልቅ አሊሞች አዎ።
ሀገር ነች። እንደውም ወረባቦ ውስጥ አብዛኛው እዛ ተወላጅ የሆነ ክርስቲያን የለም።
አዎ፣ ብዙ የለም እዛ።
አዎ፣ ተወላጅ የሆነ ክርስቲያን የለም። አብዛኛው ሰው የሙስሊም ሀገር ነው። ምናልባት መምህራን፣ ዶክተሮች ምናምን ካልሆኑ በስተቀር።
በነገራችን ላይ ወረባቦ የአሊሞች መፍለቂያ ነው። አዎ፣ የታወቁ ናቸው።
ቤተክርስቲያን እንኳን የሌላት ሀገር ናት በነገራችን ላይ።
Okay፣ ይሄንን ስለ ወረባቦ እኔ ስነግራችሁ ወረባቦ እንግዲህ አብዛኛው የትልልቅ አሊሞች መውጫ ነው። በተለይ ኦዳን የምታውቁት ከሆነ የተለያዩ ቦታዎች ማለት ነው። ጫሊ እንግዲህ እነ ጫሊ የምትሏቸው አካባቢ እዛ አካባቢ እነሱ አካባቢ ነው ማለት ነው ሁሉም እና በእንደዚህ የታወቀ ነው ወረባቦ እና በጣም ሰው አክባሪ ነው። በጣም እንግዳ ተቀባይ ህዝብ ነው ያለው።
እንዴ በጣም።
እና ደግሞ የፍራፍሬ በጣም ሀገር ነው። በጣም የሚገራረሙ ብርቱካን፣ መንደሪን፣ የተለያዩ ፍራፍሬዎች በጣም በሚገርም ሁኔታ የሚመረትባት አካባቢ ናት ወረባቦ ማለት ነው። እንደምታውቋት ደግሞ ቦከክሳ ይመቻችሁ አቦ።
ተቀባይ ሀገር ነች።
ለሚስትህ ምን አይነት ባል ነህ? አንቺስ ማነው ቶሎ ተናዳጅ ስጦታ የሚያበዛው ማን ነው?
አሎ እሷ ስለኔ ትግለጥ፣ እኔ ስለ እሷ በገልጽ ነው የሚሻለው እንጂ እኔ ራሴ መግለጽ የለብኝም።
Okay።
እሺ፣ እኔ እሷ ስገልጻ ለኔ በጣም ይገርማል።
ምን ነው የሚገርመው?
ይገርማል። እንኳንም ጠይቃችሁን ዛሬ ጥያቄ ማለት ነው።
ተዋረድኩላችሁ።
ቁም ነገር ማማዬ በጣም ምርጥ ሚስት ነች። ምርጥ ማለት ነው። ባሏን የምትንከባከብ ፍቅር እንዲህ ነው በቃ። እኔ ከምሬ ነው፣ በጣም ነው የምወድላት ሁሉ ነገሯን ማለት ነው።
አመሰግናለሁ።
በጣም ነው የምወድላት እና አፍቃሪ ነች በጣም ማለት ነው።
Thank you።
የሌለ የሌለ ማለት ነው። ቀልድን አይደለም፣ እውነት ነው የምናገረው።
ለሚዲያ ምናምን እንዳትሸፋፈን።
ለሚዲያ ብዬ ሳይሆን እኔ ግልጽ ነው የምናገረው።
Okay፣ ባንድ መን ትመልስ። ቶሎ የሚናደደው ማን ነው?
ቶሎ የሚናደደው ይሄን አብረን በኋላ ብንመልስ ይሻላል።
Okay፣ ለባል ለእኔ ደግሞ ባሌ በጣም ምርጥ ባል ነው። ልክ እሱ በጣም ሚስቱን የሚወድ፣ የሚንከባከብ፣ ለቤተሰቡ የሚጨነቅ ጠንካራ ባል ነው።
ወይኔ። Thank you.
ባጭሩ አለ አይደለ ወንድ ብቻ ሳይሆን ባልም አባትም ወንድምም ሁሉንም ነገር የያዘ።
ልቤን ነው እንደዚህ ያደረገች።
እኔ በጣም ልዩ ባል ነው።
ማነው ቶሎ ተናዳጅ ነው የሚለው?
ማን ቶሎ የሚናደደው?
በቃ የሚገርማችሁ ነገር ማለት ነው አሁን እዚህ ትንሽ ነገር ባላቅ እንዲህ ነው የምትለው ማለት ነው። አይ ትቀልድ ነው። እኔ ነኝ የምናደደው፣ ቀልድ ነው።
እኔ አኮርፋለሁ።
ግልጽ እሷ ታኮርፋለች፣ ግን እኔ በጣም ነው ቶሎ ነው የምናደደው።
ግን
ቶሎ ነው የምናደደው፣ ግን ወዲያው ነው በቃ የሚጠፋልኝ ደግሞ።
ግን በእኔ ቶሎ አይናደድም።
በእሷ አልናደድም፣ በእሷ አልናደድም።
የእውነት የእውነት ግን serious የእውነት በእኔ ቶሎ አይናደድም። ይናደዳል፣ ቶሎ የሚናደድ አይነት ሰው ነው፣ ግን በእኔ ቶሎ አይናደድም። በጣም ነው የሚታገሰኝ።
Okay፣ ስጦታ የሚያበዛው ማን ነው ነው የሚለው።
ስጦታ ትንሽ እሷ ትበዛለች ልበል እንጂ እኩል ስጦታ እንሰጣታለን ሁለታችንም። እና እሱንም ወደፊት ታውታላችሁ።
ብዙም ልዩነት የለውም።
አዎ ወደፊት ታውታላችሁ
ማለት ነው።
Okay፣ አሁን ሰባተኛ ጥያቄ ላይ መቼም ወንድ ነውና ፎንቃ ገብቶለት አስችሎት ዝም የማይለው ለመጀመሪያ ጊዜ ሰዓድ እንዴት ጠየካት? ፍቅርህንስ ግለጽላት።
በደብዳቤም ከሆነ አሁን ተመሳሳዩን ጽፈህ ጻፍና አንብብልን። በስልክም ከሆነ እንዴት ነበር ምላሽ ይላል። ይሄ ለኔ ነው። ምን ነበር ያንቺ ምላሽ ነው የሚለው። Okay።
Okay፣ እኔ አንድ አካባቢ ነው የምንኖረው ነበር እና ደግሞ አንድ ትምህርት ቤት ውስጥ ነው የምንማረው እና ትንሽ
አንድ ትምህርት ቤት ውስጥ ብቻ ሳይሆን ከተወሰኑ
አዎ ከአንድ class ውስጥ ተምረናል።
አንድ ላይም ተምረናል class
እና ትንሽ አስፈነቀቀችኝ። በቃ የዛን ጊዜው ነው ማብራት አይቻልም። በጣም በጣም ረጅም ታሪክ ነው ያለው።
Okay፣ ፍቅርህን የገለጽክበትን መንገድ ገለጽ ተብለሃል።
እገልጻለሁ፣ ችግር የለም። ፍቅሬን የገለጽኩበት መንገድ በጣም ብዙ አመንትቼ ምን ብዬ በቃ የማደርገው ጠፍቶኝ መጨረሻ ላይ ፍቅሬን እንዴት እንደገለጽኩት ያው እንደተለመደው ቅድም እንደነገርኳችሁ የአክስቴ ልጅ ጓደኛዋ ነበረችና እንደምንም ብዬ እሷ ጋር እንድትመጣ አድርጌ ያኔ ነው ማለት ነው እግሯ ስር
እኮ ያላ ልክ action ኑ በጽሁፍ በደብዳቤም ከሆነ ጽፈህ አንብብ።
በደብዳቤ የመጀመሪያ ፍቅሬን በደብዳቤ አይደለም የገለጽኩት፣ በቃል በቀጥታ ነው። እንዴ እኔ ወንድማችሁ ግን የገለጽኩት አገላለጽ ይመስለኛል። ተቀምጠናል። በእንደዚህ አልጠበቀችኝም እኔን ማለት ነው።
ምክንያቱም ጓደኛሞች ነንና።
አዎ ጓደኛሞች ስለነበርን ብዙም እንደዚህ አልጠበቀችኝም ነበር። የሆነ ሰዓት ላይ በቃ እኔ ነኝ ገብቶሽ እኔ ነኝ ውስጥ ተብላለ ያለው። ስለዚህ እንደምንም ተደፋፍሬ ፍቅሬን ገለጽኩላት ማለት ነው። በጣም እንደምወዳት
እንዴት ነበር የገለጽከው?
በቃ በፍቅር አብረን መኖር እንደምፈልግ በቃ ግን የዛን ለታ በጣም ተንተባትቤያለሁ። እኔ እንጂ ያልኩትን አላውቀውም። በቃ እዛ ላይ ሄዳለሁ ወደዛ
እኔ ራሱ ጨልሞብኝ ነበር ሲጀመር።
አዎ በጣም ብዙ ብዙ ብዬ ከዛ ደነገጠች። ስላልጠበቀች መቼም
ጨልሞብኝ ነበር። መደንገጥ ብቻ ሳይሆን
የምትመልሰው ምናምን ነገር የላትም በዛ ሰዓት።
ጸጥ ነው ያደረገኝ ማለት ነው። ግን በጣም ወሬ ሲያበዛብኝ ጊዜ የምለው ስጠፋ በቃ ላስብበት
በቃ ያው የሴቶች ነው ላስብበት።
እችን ቃል ብቻ ነው የተናገርኩትና ከዛ ወደ በቃ ብድግ ብዬ ወደ ቤት ነው የሮጥኩትና ቆይ እሺ ልሸኝሽ ምናምን ነገር
ልሸኝሽ ብላ እንዴ ያኔ ራሱ የሮጠች በዛው ብትቀጥል እስካሁን ማራቶን አንደኛ ነበረች።
የእውነት ቤት በምን አይነት ፍጥነት እንዴት ብዬ የቱን መንገድ እንዴት ሂጄ እንዳለ ቤት እንደገባሁ አላስታውስም።
አዎ በጣም ይከብዳል። እኔ ራሱ ወዲያው ትመልስልኛል በዛ ከዛ በፊት እኔ ብዙም እንትን ስላልነበርኩኝ ትመልስልኛለች ብዬ ነበር የጠበቅኩትና ስትሄድ እንደት ብዬ እንቅልፍ ልተኛ እንግዲህ እና ወደፊት ራሳችን ዩቲዩብ ላይ ሲጠይቁን እንመልሳለን መሰል።
ኢንሻአላህ።
በጣም የሚገራርሙ ጊዜያቶችን ያሳለፍኩት ማለት ይቻላል። ስለዚህ በዚህ ምክንያት ነው የጠየኳት ማለት ነው።
ያው እንደዛ ነበረ። የኔንም
ዛሬ ግን አገኘኋት። ይኸውላችሁ አይ
የኔንም ተመልሻለሁኝ። ያንቺስ ምላሽ ምን ነበር የሚለው?
ስምንተኛ ጥያቄ የትምህርት ደረጃችሁን ግለጹ። በተለይ አንተ በጣም ጎበዝ ተማሪ ነበርክ፣ በጣም ኳስ ተጫዋች ነበርክ፣ ሰነፍ ተማሪ ነበር ኳስ የሚያዘወትረው፣ በትምህርትም እሳት ተማሪ ነህ፣ ኳስም ላይ እሳት፣ ሁለቱንም አይጋጭም ወይ ይላል።
ስለዚህ
ይህንን ነው አብዛኛው የትምህርት ደረጃችሁን ግለጹ ነው የሚለው።
የትምህርት ደረጃቸው እኔ 9ን ተምሬ ማትሪክን ሳልወስድ አዎ high school ላይ አንድ አመት ብቻ ተምሬ
እንደነገርናችሁ ያው 8 ዓመቷ ነው አሁን እሷ እዚህ ሀገር ማለት ነው። እንትን ነው ማትሪክን ሳትወስድ ነው ወደዚህ የመጣችው፣ ማትሪክ 10ኛ ክፍል ማለት ነው። እኔ እንግዲህ ዩኒቨርሲቲ ወደ መጨረሻዎቹ አካባቢ ነኝ። ያው ትምህርት በነገራችን ላይ አያልቅም። ስለዚህ አገራችን ስንገባ ደግሞ ሌሎች ሌሎች ትምህርቶችን እየተማርን እንሄዳለን። አሁን ኑሮ ራሱ የሳዑዲ ኑሮ እኮ አስተምሮናል በጣም ማለት ነው። እና እኔ ወደ መጨረሻው አካባቢ ነኝ። ሌላው በተለይ አንተ እያድ በጣም ጎበዝ ተማሪ ነበርክ የሚለው አዎ፣ እስከ መጨረሻው ትምህርትን እስከምጨርስ ድረስ አዎ ትምህርት እስከምጨርስ ድረስ የደረጃ ተማሪ ነበርኩኝ።
እሱን ነበርኩኝ።
በነገራችን ላይ አብዛኛዎቹ አሁን ተመልካቾች ሊያዩኝ ይችላሉና ሳዑዲ ወደዚህ ይመጣል ብለው አያስቡም፣ አይገቡና በትምህርት ዓለም ብቻ እንደሚሳካልኝ ነበር የሚያስቡት። ትምህርት ዓለም ይሳካላችሁ፣ ስትማሩ ይሳካላችኋል። ነገር ግን ኢትዮጵያ ውስጥ ያለው condition ተምራችሁ የድሃ ልጅ እንደነገርኳችሁ የድሃ ልጅና ዝቅ ያለ ልጅ በዛ በ27 ዓመት ውስጥ ባለው condition የነበረው ማለት ነው።
አንደኛ ትምህርት ያለው ስቃይስ
ምንም ስራ አታገኝም። በጣም ተሰቃይተን ነው የተማርነው። ግን መጨረሻ ላይ ስራ የለም።
ስራ ቢኖር ያንን ማለት ተምሬ ይሄን ይዛለሁ ብለህ ስለምታስብ ያጠነክርሃል የምትደርስበት ደረጃ።
እኔ በነገራችን ላይ ስማር በቃ እማልመው በቃ ሁሉንም ነገር እንደጨረስኩ በቃ ትልቅ ደረጃ ላይ ያስገቡኛል ብዬ ነበር የምጠብቀው።
እኔ ራሱ በህልሜ ራሱ አስቤው አላውቅም ወደዚህ መጣ።
አዎ፣ እና እንደጨረስን ግን ሜዳ ላይ ነው የቀረነው ማለት ነው። ስለዚህ የድሃ ልጅ ቦታ ለመኖሩን ሳቅ ምንድነው እኔ ደግሞ አንዳንድ ጊዜ አንዱ በር ሲዘጋብኝ ሌላውን በር መክፈት ፈልጋለሁ እና እንደዛ ነው የምሞክረው። ስለዚህ በዛ ሰዓት እኔ በነበርኩበት condition ላይ ያለኝ አማራጭ እዛ ስራ አጥቼ ከመቀመጥ ወደዚህ መምጣት ነበረብኝና ትልቅ challenge ነበረው። መጥቼ ግን አልሐምዱሊላህ አሁንም ቢሆን ትልቁን በር ከፍቼዋለሁ ብዬ ነው የማስበውና
ያው ፈጣሪ ያለው ነው የሚሆነው።
እና መጣሁኝ። ይሄው እንግዲህ ሳኡዲ ላይ ሰረት ይሄው እሷም እኔም ህጋዊ ነው ሁለታችንም ብዙ ፈተናዎችን አልፈን እዚህ ደርሰናል ማለት ነው። አልሐምዱሊላህ። እና ኳስና ትምህርት አይጋጭም ወይ ለሚለው፣ በነገራችን ላይ አንድ ነገር ለማድረግ ስትወስኑ የሚከብዳችሁ ማድረግ የሚያቅታችሁ ራሳችሁ ናችሁ። እና እኔ በጣም ኳስ እጫወታለሁኝ። ኳስ በዛ ከተማው ላይ በትልልቅ ደረጃ ከሚጫወቱ ውስጥ ነው የሚጫወተው። ትምህርትም እንደዛው በትልቅ ደረጃ ላይ ካለሁት ነኝ። በፕሮግራም ነው የምማረው፣ የማነበው፣ የምጫወተው። ሰዓት አለኝ። ያንን ሰዓት ብቻ ነው የምጠቀመው ሁሉ ጊዜ። ስለዚህ እንደዛ ስለሚሆን ምንም የሚጋጭ ነገር የለውም ማለት ነው።
አዎ፣ ሁሉም ነገር እንደ አመለካከት ነው። አድርገዋለሁ ብለህ ካሰብክ ምንም የሚቸግር ነገር የለም። ዋናው አእምሯችን ነው። 10ኛ ጥያቄ፣ የማትደራደሩበት ምንም ይሁን ምን ምንድን ነው? በመጀመሪያ ደረጃ ሃይማኖቴ ነው። ሲቀጥል ደግሞ ማለት ሙስሊም በመሆኔ በጣም ነው የምኮራው። እስልምና ደስ የሚል እምነት ነው። ሰላም ያለው እምነት ነው። ቀለል ያለ እምነት ነው። እኔ ሲጀመር ሙስሊም ነኝ፣ ሰለምቴ አይደለሁም በነገራችን ላይ። ሁለተኛ ደግሞ ሀገሬን ነው፣ ኢትዮጵያን። ኢትዮጵያዊት ነኝ ስል የሆነ ኩራት ይሰማኛል። ውስጤ ሙልት ያለ አይነት ነገር ነው የሚሰማኝ። ሶስተኛ ደረጃ ደግሞ ቤተሰቤን፣ ባሌን።
Okay፣ እኔ እንግዲህ ከማልደራደርባቸው ነገሮች ምንም ዝርዝር ካላበዛበት አንደኛ ሃይማኖቴን፣ ሁለተኛ ሀገሬን፣ ከዛ ሚስቴን። በሚስቴ በእነዚህ አልደራደርም ማለት በቃ። ይሄው እንደምንሳም ተመልከቱ።
እኛ በዩቲዩብ ቻናላችሁ ምን ስራ እንጠብቅ?
Okay፣ አሁን ጥሩ ጥያቄ ነው። በዩቲዩብ ቻናላችን እንግዲህ በጣም አስተማሪ የሆኑ ነገሮች ገብታችሁ ማየት ትችላላችሁ። ጠቃሚ የሆነ መረጃዎች ነው የምናቀርበው። የኛን ህይወት እኛ ለረጅም ዓመት ቆይተናል። የኛ ህይወት እንዴት እንደነበር፣ እንዴት እዚህ ላይ እንደደረስን ያለውን ህይወት ተሞክሯችን እናሳያችኋለን። የተለያዩ አስተማሪ ቪዲዮዎችን እያዘጋጀን ነው። ስለዚህ በዩቲዩባችን እሱን ጠብቁ ማለት ነው።
አዎ፣ አሁን እንደ አዲስ እንደመሆናችን መጠን ብዙም የፖስትነው ነገር ብዙም የለም፣ ግን ወደፊት በጣም
የራሳችን አቅደን ስለመጣንበት ለረጅም ጊዜ እንደምንቆይ ነው ያሰብነውና ገብታችሁ ቤተሰብ
ሁኑ። Okay፣ 12ኛ ጥያቄ፣ ይቅርታ የምትጠይቁት ወይም የምታመሰግኑት እንዲሁም ለመላው ለሀገራችን ሕዝብ መልእክት ካላችሁ።
Okay፣ ይቅርታ የምጠይቀው እንግዲህ በእኔ የተቀየመ ሰው ካለ ከዚህ በፊት ይቅርታ ጠይቃለሁ። ነገር ግን እንደዚህ specific አድርጌ ለምጠይቀው ሰው የለኝም። ነገር ግን የምታመሰግኑት የሚለው ፈጣሪን የማመሰግነው በጣም ብዙ challenge ኦችን አልፌ እዚህ ጋር ስላደረሰኝ፣ ለዛሬዋ ሰዓት ስላደረሰኝ አልሐምዱሊላህ በጣም የማመሰግነው ማለት ነው። ሁለተኛ ቤተሰቦችን ከህፃንነቴ ጀምረው በጣም ለዚህ ባህሪዬንም ጸባዬንም ሁሉ ነገሬን ችለው እዚህ ጋር ስላደረሱኝ አመሰግናለሁ።
አንጸውክ።
አዎ።
Okay፣ ለሀገራችን ህዝብ መልእክት ካላችሁ?
ለሀገራችን ህዝብ እንግዲህ እኔ መልእክት ያለኝ አሁን እየሰማን ያለነው ነገር በጣም በጣም የሚከብድ ነገር ነው። በጣም የሚከብድ ነገር ነው።
የሚሰቀጥጥ ነው።
እያየንም ያለነው ነገር በጣም ለእይታ ራሱ የማይመጥን በጣም የሚያስጠላ ነገር ነው እያየን ያለነው።
ሚዲያ ሁሉ ባልተፈጠረ እስከምትል ድረስ።
ስለዚህ ቢያንስ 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 እንኳን የሚዲያ ተጠቃሚዎች ማለት ነው ነገሩን በረድ ብናደርገው በጣም አሪፍ ነው። ምክንያቱም እዛ መሬት ላይ እየተጎዳ ያለው ሰው ምንም የማያውቀው እታች ያለው ማህበረሰብ ስለሆነ እኛ ሚዲያ ላይ ያለው ሰዎች በዘር በሃይማኖት የምንናገረውን ነገር በቃ እየተጠነቀቅ ብንዋራ የሚል አመለካከት ነው ማስተላለፍ ፈልገው።
Okay፣ ጥያቄውን ወደ ራሴ ላምጣውና ይቅርታ የምጠይቀው ሰው ካለ፣ ይቅርታ የምጠይቀው ሰው የለም። ግን በአጠቃላይ ሳላውቅም ያወኩም ይሁን ያስቀየምኩት ሰው ካለ ይህን ቪዲዮ የተመለከተውን ሁሉ ይቅርታ ጠይቃለሁኝ። የማመሰግነው የምታመሰግኑት እንደውም ለማመሰግነው ሰው በመጀመሪያ ፈጣሪ ነው የማመሰግነው። ምክንያቱም ለዚች ቀን ራሱ እናንተ ጋር እንድንገናኝ፣ ይህን ቪዲዮ እንድንሰራ፣ የሁሉን ነገር እንድናደርግ የሚረዳን ከሁሉም በላይ ፈጣሪ ስለሆነ የሚያኖረን በመጀመሪያ ደረጃ ፈጣሪን፣ ከዛ ቤተሰቤን፣ ከዛ ውዱ ባሌንና የባሌን ቤተሰቦችንም እንዲሁም።
አግቡና
በነገራችን ላይ ምርጥ ቤተሰብ ነው የሰጠኝ።
እንድትመሰገን አግባ። እሺ አግባ።
እንደውም ደግሞ ሰበብ የሆነችን ጓደኛዬንም በጣም ነው የማመሰግናት።
እንግዲህ ጥያቄው ይሄን ይመስል ነበረ። ባቦ ቤተሰቦች
ለመላው ሀገራችን ሕዝብ መልእክት ካላችሁ ለሚለው እሱ በደንብ በሰፊው ተናግሮታል። ፈጣሪ ሰላሙን ይስጠን፣ አንድ ያድርገን። ዘረኝነት ጥንብ ናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም እና ይሄን ጥንብ የሆነ ነገር አስባችሁታል። ጥንብ ነው እንዴት ነው ትንሽዬ ነገር እንኳን ሲሸተን ያን እንደዛ አይነት እንደዛ ልንጸየፈው ይገባል ዘረኝነት። ይሄ ነው ዘረኝነት ነው ደግሞ የዚህ ሁሉ ውስጥ እየከተተን ያለው እና ይሄን ነገር ፈጣሪ እንዲያስተካክልልን ሰላሙን እንዲያወርድልን ምኞቴ ነው። ሲቀጥል ደግሞ መጪው የረመዳን ወር ነውና ለሙስሊም ተከታዮች በሙሉ እንኳን ለረመዳን ወር በሰላም አደረሳችሁ
ብለናል ሁላችሁንም።
እና ባቦንም በጣም ነው የምናመሰግነው ወደ ዩቲዩብ ቻናሉ ስለጋበዘን።
እንግዲህ ባቦዬ ሰላም ይብዛልን። በጣም ነው የምናመሰግነው። እንግዲህ ባቦ ማለት በጣም በቀርቦ ላየው ሰው በጣም ምርጥ ሰው፣ ንጹህ ልብ ያለው ልጅ ነው። እኔ አውቀዋለሁኝና ይመቺ ባቦአችን። እኔ በነገራችን ላይ ባለፈው ተጠይቆ ባቦ ብሎ ዋጣልኝ ስም እናቴ ቤተሰማ ወገቤን ነው በዱላ የምትለኝ ብሎ ነበር። እውነትም ነው የምትለኝ።
ለማንኛውም ይህንን ይመስል ነበር የነበረን ቆይታ። ስላዳመጣችሁን በጣም ነው ወደኛ ዩቲዩብ ቻናልም እንጋብዛችኋለን።
እናመሰግናለን።
ከታች description ላይ ባቦ
እንግዲህ ባቦዬ በጣም እናመሰግናለን። ተመልካቾቻችን በጣም ነው የምናመሰግነው። የቻናላችን link description box ላይ ወይንም የመጀመሪያ comment ላይ ታገኙታላችሁ። ስለዚህ ኑ ወደኛ። አዝናኝ አዝናኝ ቪዲዮዎች በ2 ወይም በ3 ቀን አንዳንድ ቪዲዮ በጣም ያበደ ያበደ ቪዲዮ ትምህርት ያዘል እንለቅላችኋለን። አሁንም ጀምረናል። ገብታችሁ ተከታተሉን። Subscribe አድርጋችሁ በቃ የኢያድና የሰዓዲ ቤተሰብ ሁኑ ነው የምንላችሁ። እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።